ያለንበት ቦታ ቃና ዘገሊላ ነው። ቃና ዘገሊላ ውሃውን ወደ ወይን ጠጅ የተቀየረበት፣ እመቤታችን ቅድስት ድንግል ማርያም ከነ ልጆቿ ለሰርግ ታድማ በዶኪማስ ቤት እንደነበረች መጽሐፍ ቅዱስ ይነግረናል አይደለ? ከነበሩ ስድስት ጋኖቹ አልቀው ውሃው ሙሉዋቸው የተባሉ አንዱ ጋን ይሄን ጋን ነው። በዛን ዘመን ጋኖቹ በእንደዚህ አይነት መልክ ነበሩ የሚቀመጡ እና ከነበሩ ጋኖች አንዱ ጋን ነው ይሄ። ውሃውን ሞሉት። ከዛ በኋላ የሚጣፍጥ ወይን ሆነ የሚለን በመጽሐፍ ቅዱሱ ይህን ነው ማለት ነው። በእመቤታችን ቅድስት ድንግል ማርያም አማላጅነት ጌታችን መድኃኒታችን ኢየሱስ ክርስቶስ ውሃውን ወደ ወይን የቀየረበት ቦታ ነው ያለነው።
አሁን ደግሞ ይህን ታሪክ ተሰርቶ የምናገኘው ቃና ገሊላ ዋነኛው አለ። ይሄኛው ቃና ዘገሊላ ይባላል። ትንሹ ቃና፣ ታችኛው ቃና ይባላል። ሰርጉ የተደረገው በገሊላ አውራጃ ባለችው በዚችኛዋ ቃና። ዶኪማስ የሚባል አንድ ሰው ሰርግ ይደግስና እመቤታችንና ቤተሰቦቿ በዚህ ሰፈር ስለሚኖሩ እንደ ማንኛውም የሰርግ ታዳሚ ያ የሰርጉ ባለቤት ሰርግ ደግሶ ደብዳቤ ላከ። በሦስተኛውም ቀን በቃና ዘገሊላ ሰርግ ነበር ይላል የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ላይ። በስንተኛው ቀን ተናገሩ? በስንተኛው ቀን? በሦስተኛው ቀን ይላል መጽሐፍ ቅዱስ። መጽሐፍ ቅዱስ በሦስተኛው ቀን ይላል እንጂ በሦስተኛው ቀን ማለት ከዚያ በፊት ምን እንደነበረ የሚያውቀው ነገር የለም፣ የሚነግረን ነገር የለም። ሊቃውንተ ቤተ ክርስቲያን ግን በሦስተኛው ቀን የሚለውን ሲፈቱት 40 ቀንና 40 ሌሊት ከጾመ በኋላ ከገዳመ ቆሮንቶስ ወርዶ ዕለቱን ሄዶ ናዝሬት ገሊላ እዚህ ገብቷል። ከዚያ ከጾሙን ከ40ው ቀን ጾም በኋላ በቃና ዘገሊላ ሰርግ ነበረ። የሰርጉ ባለቤት ዶኪማስ የሚባል ሰው ነው፣ የቤተ ክርስቲያን ታሪክ ጸሐፊዎች እንደሚናገሩት። የሰርጉ ቤት ሰው ማንን ጠራ? የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። ሰውየው ብልህ ነው። እናትን ጠራ፣ ልጅም ብቻ አልጠራ። እንደገና ደቀ መዛሙርቱን ጠራ። ሶስቱንም ነው የጠራው፣ እናቱን፣ ልጅ ወልድ ኢየሱስ ክርስቶስንና ደቀ መዛሙርቱን ሐዋርያትን ሶስቱንም ጠራቸው ወደ ሰርግ ቤቱ። ሰርግ ቤቱ ውስጥ ከገቡ በኋላ እሷ ዘመድ ናትና የአካባቢ ሰው ናትና የጓዳውን ትርምስ ከልጇ አጠገብ ተቀምጣ አየችው። ተመልከቱ፣ አየችው። ጓዳ ውስጥ ምን እንደጎደለ ተመለከተች። ስለዚህ ልጇን ታውቀዋለችና እዚያ ቤት ዱብዳ ወረደ ማለት ነው። ጭንቀት ወረደ። እስቲ እግዚአብሔር ያሳያችሁ። አገር ምድሩን ደግሳችሁ ከ2-3 ወር በፊት ጠላ ጌሾ ጠምቃችሁ ጠጅ ጥላችሁ ፍሪዳ አርዳችሁ ሰርግ ከደገዛችሁ በኋላ ገና ጥቂት ሰው መብላት እንደጀመረ ከጓዳ አካባቢ ጠጁን የያዘው ጋን ተሰበረ፣ ወይም ደግሞ ጠላውን የያዘው እንትን ወጡን የያዘው ድስት ተደፋ ቢባል ምንድን ነው የሚውጣችሁ? ስለዚህ ምንድን ነው ያደረጉት? ይህም ባየች ጊዜ እሷ ሄዳ ነገረቻቸው። የወይን ጠጅ እኮ የላቸውም ብላ ሄዳ ተናገረች። አየች፣ ችግራቸውን አየችና ሄዳ ምን አደረገች? ለልጇ ነገረችው።
ዕለቱን ጠጅ አይገዛ፣ ዕለቱን ጠላ አይገዛ። የእኛ ሰው ደግሞ ምን ብታበሉት ምን ብታጠጡት ከሐሜት ወደ ኋላ እንዲሁ አይድረስባችሁ። ዕለቱን እንኳን ሄዳችሁ ከየጠጅ ቤቱ ሰብስባችሁ ብታመጡ የተሰበሰበ ጠጅ አጠጣ ነው የሚላችሁ። ጭንቀታችሁ አይረዳም። ይህ ሰው የወደቀበት እንዲህ አይነት መከራ ነበር። እመቤታችን ግን ጭንቅ አማላጅ የምትባለው ለዚህ ነው። ሄደችና ልጇ የሚያደርገውን በጀርባዋ ላይ አዝላ ታይቷ በሆዷ ውስጥ አይተዋለች። 9 ወር ከ5 ቀን በማህፀኗ ሲቀመጥ ማህፀኗን ዓለም አድርጎ እዚህ ውስጥ መላእክት እየመጡ ቅዱስ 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 እያሉ ሲያመሰግኑ ታውቃለች። በግብፅ በረሃ፣ በኢትዮጵያ በረሃዎች፣ በእስራኤል ምድረ በዳዎች ከእሷ ጋር ሆኖ የሰራውን ታውቃለች። ስለዚህ አሁንም ይህንን ልጇን ማዘዝ ፈለገች። ለልጇ ይታዘዝ ነበረ። እንጨት ሰብስቦ በንፋስ አስሮ ያመጣላት ነበር። ውሃ ቅዳ ስትለው በጨርቁ በዚህ በጨርቅ ውሃ ቋጥሮ ይሄድ ነበረ። ምን ስለሆነ? እሱ አምላክ ስለሆነ። ታምረ ኢየሱስ ላይ እንደምንመለከተው የእስራኤል ሕፃናት ከክርስቶስ ጋር በልጅነታቸው ይጫወቱ ነበር እና ጭቃ ይሰሩና ወፍ ሰርተው ያያሉ። እሱ ወፎቹን በጭቃው ሰራና ከዛ በኋላ እፍ አለባቸው። ወፎቹ ተነስተው በረሩ። የእስራኤል ሕፃናት ቀኑን ሙሉ ቀኑን ሙሉ ጭቃ አድበልብለው እፍ ሲሉ ውለው ልባቸው ፈንድቶ ሞተ። የሰፈሩ ሰው ተሰበሰበና እናትየዋን ልጅሽ ጉድ አደረገን፣ እሱ በምን በምን እንደሆነ አይታወቅም፣ ጭቃ ሰርቶ ወፍ አደረጋቸው፣ ሕፃናቱ ግን ሞቱብን አለ። እሱ በሕፃንነቱ ሄዶ እነዛን ሕፃናት አስነሳቸው። ፍጥረታትን በምን የፈጠረ ስለሆነ? በስትንፋሱ በቃሉ የፈጠረ ስለሆነ። ስለዚህ ይህን ስለምታውቅ የወይን ጠጁ ባለቀ ጊዜ ሄደችና ምን አለችው? የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? አንቺ ሴት ማለት በእስራኤላውያን ልማድ ንግግር ነው፣ ቁጣ አይደለም። ለምሳሌ አዳም ይላል ኦሪት ዘፍጥረት ምዕራፍ 2 ላይ አዳም ከጎኑ የወጣችውን አጥንት አየና ይላል ስጋዋ ከስጋዬ ደሟ ከደሜ ነውና ምን ትባላለች? አንድ ላይ ንገሩ። ሴት ማለት ትርጉሙ ምን ማለት ነው? አጥንትሽ ከአጥንቴ ስጋሽ ከስጋዬ ማለት ነው ትርጉሙ፣ ሌላ ነገር የለውም። እኛ ሀገር ሲደርስ ነው የሚገለበጠው ስድብ የሚመስለው። የሰማችሁኝ ነው። ተቆጥቷታል፣ ሰድቧታል የምንለው እኛ ሀገር ሲደርስ ነው። እዚህ ግን አንቺ ሴት ማለት ትርጉሙ ሔዋን አላላትም። ሴት ማለት ስጋሽ ከስጋዬ፣ አጥንትሽ ከአጥንቴ፣ ደምሽ ከደሜ ማለት ነው። ከአንቺ ጋር ምን አለኝ? አንቺስ ማድረግ ትችይ የለም ወይ? ለምን እንደዚህ ትይኛለሽ? አለ። እሷ ይሄንን አየችና ኦኦ ተቆጥቷል ብላ ቁጭ አላለችም። መንገዱን ታውቀው የለ፣ እናትና ልጅ በቋንቋ ይግባቡ የለ። ወደ ጓዳው ሄደችና የሚላችሁን ምን አድርጉ አለች? አድርጉ። እስቲ ሁላችሁም በሉ፣ አንድ ላይ በሉ። የሚላችሁን አድርጉ አለቻቸው። ምን እናርጋ? ውሃውን ጋኑን ድፉት አለች። ውሃውን እጠቡት አለች። እስካፉ ድረስ እጠቡት አለች። መጣ ልጇ መጣና ምን አደረገ? ጊዜ ገና አልደረሰም። ተአምር የማደርግበት ጊዜ ያለው እግዚአብሔር ሁሉን ሰዓት በሰዓቱ ነው አይደል የሚሰራው? ያለ ጊዜ የምሰራው የለም። ስለዚህ እጠቡት አለ። ውሃው እስከ አፉ ተሞላ፣ እስከ ገደፉ ተሞላ። ጌታ መጣና ውሃውን ወደ ወይን ጠጅ ለወጠው። Without any chemicals፣ ያለ ምንም ኬሚካል፣ ያለ ምንም ውጣ ውረድ ውሃውን የወይን ጠጅ ሁን አለው፣ ሆነ። ከዚህ በፊት አድርጓላ። ብርሃን ይሁን ሲል ብርሃን ሆኗል። ጨረቃ ጨለማ ይሁን ሲል ሆኗል። አሁን ውሃ ወደ ወይን ጠጅ ማድረግ ያቅተዋል እንደኛ ጌታ? ውሃ ወደ ወይን ጠጅ ተለወጠ። የዶኪማስ ጭንቀት ቀለለ። በእስራኤላውያን ልማድ መጀመሪያ ሰርግ ላይ ምን ይቀርባል? ገረባ ገረባው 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 ይቀርብ፣ የጣፈጠ የጣፈጠ ነገር ይቀርብና የጣፈጠው ማስከር ሲጀምር ውሃ ውሃ የሚለው ይቀርባል። ሰው የሰከረ ሰው አያጣጥምም፣ ዝም ብሎ ይጠጣል። አሁን ምን አሉ እድምተኛው? ከቅድም ጀምሮ የምንጠጣው በተለይ አሁን ወደ መጨረሻ የመጣው የሚያስደንቅ ነው አሉ። ለአሳላፊው ስጡት ነው ያለው። አሳላፊው ጋር የሄደበት ምክንያት ሌላው ጠጥቶም ቢሆን ቀምሶም ቢሆን ማጣጣም አይችልም። አሳላፊውስ እያስተናገደ ስለሆነ አልጠጣም። ስለዚህ የወይን ጠጁን ጣዕም የሚያውቀው የቀመሰው፣ ሌላ የወይን ጠጅ ያልቀመሰ። እግዚአብሔር በልባችን በሕይወታችን ከእኛ ጋር ይኑር። የሚላችሁን አድርጉ በሉ። ክርስቶስ የክርስቶስ እናት እመቤታችን ያለችው የሚላችሁን አድርጉ፣ ልጄ የሚላችሁን አድርጉ። ልጁ ኢየሱስ ክርስቶስ እንዲህ ይለናል፣ አታመንዝር ይለናል፣ አትስረቅ ይለናል፣ አትዋሽ ይለናል፣ አትግደል ይለናል፣ በሐሰት አትመስክር ይለናል። የሚላችሁን አድርጉ አለ።
እግዚአብሔር እሱ ያዘዘንን ፈጽመን የመንግስቱ ወራሾች ለመሆን ያብቃን። ከዚያ ኢየሱስም ጋኖቹን ውሃ ሙሏቸው፣ እስከ አፋቸው ሞሏቸው፣ እስከ አፋቸው ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጧት አለ። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን ወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን ወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ ይህም ምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ። ደቀ መዛሙርቱም ሁሉ በእርሱ አመኑ። ሶስት ነገር ኢየሱስ በሉ እስቲ፣ ኢየሱስ በሉ። ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። በዚህ ውስጥ ነው እንግዲህ ኢየሱስ ክርስቶስ የመጀመሪያውን ተአምር በወንጌል የተጻፈ የሰራልን። እዚህ ውስጥ ነው እንግዲህ ክብሩን ለመጀመሪያ ጊዜ የገለጠው። እዚህ ውስጥ ነው እንግዲህ ደቀ መዛሙርት ሁሉ በስራ ያመኑት። እኛም በስራው ለማመን የእግዚአብሔር አምላካችን መልካም ፈቃድ ይሁንልን። የእናቱ አማላጅነት አይለየን። ጓዳችሁ የሞላ የጎደለባችሁ እስቲ እጃችሁን አውጡ። ጓዳችሁ የጎደለባችሁ፣ ጓዳ የጎደለባችሁ፣ ቋጠሮ ልባችሁ ውስጥ ተቋጥሮ አልፈታ ያላችሁ አውጡ እስቲ፣ ከፍ አድርጉት። ቋጠሮ ያለ፣ እንቆቅልሽ ያለ፣ ዘመድ ያልፈታው፣ ስልጣን ያልፈታው፣ ገንዘባችን ያልፈታው፣ ውበታችን ያልፈታው፣ ጉልበታችን ያልፈታው ቋጠሮ በውስጣችን ያለ እጃችንን ከፍ እናድርግ። ይህንን ቋጠሮ መፍታት የሚችለው ማን ብቻ ነው? ማን ብቻ ነው? በገንዘቤ ቋጠሮ እፈታለሁ ብትል አትችልም። በውበቴ የምትሉ አትችሉም። በሌላም በሌላም የምንል አንችልም። ሁሉን ነገር መፍታት የሚችለው ማን ነው? እንግዲያውስ የሚላችሁን ስሙ፣ የሚላችሁን አድርጉ። እመቤታችን እንዳለች የዶኪማስን ቤት በበረከት የሞላች እመቤት የእኛንም ቤት ትሙላልን። የዶኪማስን ችግር ያቃለለች የእኛንም ችግር ታቃልልን። እንግዲህ አፍሮ ኢየሩሳሌም የጉዞ ድርጅትና ኢያቄም ወሐና መንፈሳዊ የጉዞ ማህበር በጋራ ባዘጋጁት የመንፈሳዊ ጉዞ ላይ እንደረካችሁ ተስፋ እናደርጋለን። ሁሉንም በበረከት የጎበኘ አምላክ ክብር ምስጋና ይድረሰው። እንዳማረብን በሰላም በጤና አንዳችን ሳንታመም እዚህ ደርሰናል። እግዚአብሔር ከኛ ጋር ይሁን።
ገናናነትህን ክብርህን ተራኪ ለንስሐ ሕይወት በጎችህን ጠሪ እንደ ሐዋርያት ፍቅርህን መስካሪ፣ እንደ ሐዋርያት ፍቅርህን መስካሪ፣ አንደበትን ስጠኝ ጌታዬ፣ አንደበትን ስጠኝ፣ አንደበትን ስጠኝ ጌታዬ፣ አንደበትን ስጠኝ፣ አንደበትን ስጠኝ ጌታዬ፣ አንደበትን ስጠኝ፣ አንደበትን ስጠኝ ጌታዬ፣ አንደበትን ስጠኝ።